ከዩክሬኑ ፕሬዝዳንት ጋር ቁጭ ብለው መወያየት እንደማይፈልጉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ። በተያያዘ ዜና ከሩሲያ ጎን ተሰልፈው ዩክሬንን ሲዋጉ ከነበሩት የሰሜን ኮሪያ ወታደሮች ውስጥ ከፊሎቹ ከጦርነት ግንባር መውጣታቸው ተገልጿል። ከ1000 በላይ ቀናትን ባስቆጠረውና በአመዛኙ የሩሲያ የበላይነት የታየበትን ጦርነት ለማስቆም ፍላጎት ያላቸው አካላት ቁጥር የትየለሌ ቢሆንም ሲሳካላቸው አልተስተዋለም። ፕሬዝዳንት ዶናልድ ትራምፕ ወደ አሜሪካ የስልጣን ወንበር ለመምጣት በምርጫ ቅስቀሳ ወቅት የበርካቶችን ቀልብ ከያዙባቸው ንግግሮቻቸው አንዱ የአውሮፓውን ጦርነት እልባት አመጣለታለሁ ማለታቸው ዜና ነበር። በዓለም ዙሪያ ያሻትን ለማድረግ እምብዛም የማትቸገረውን ልዕለ ሀያል ሀገር መዘወር በጀመርኩ የመጀመሪያው ቀን ይህን ጦርነት ቀጥ አደርገዋለሁ ማለታቸው በርካቶች የመምጫቸውን ቀን እንዲናፍቁት አድርጎም ነበር። ሆኖም ይህ የትራምፕ ቃል መፈጸም ሳይችል የ78 ዓመቱን አዛውንት ቃል አባይ አድርጓቸዋል። እንደ ፕሬዝዳንቱ ቃል በ24 ሰዓታት ይቆማል የተባለው ጦርነት ወደ 100 ቀናት ከፍ ብሏል። ከክሬምሊኑ ቤተ መንግስት ዘዋሪው ፑቲን የተሰማው አዲስ ሐሳብ ደግሞ ከሁለተኛው ዓለም ጦርነት በኋላ በአውሮፓ ምድር እየተደረገ የሚገኘው ትልቁ ጦርነት መቋጫው ቅርብ አለመሆኑን የሚያሳብቅ ነው። ፑቲን ከሀገራቸው ጣቢያ ጋር ባደረጉት ቆይታ ከዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ጋር ፊት ለፊት የመገናኘት ፍላጎት እንደሌላቸው አስታውቀዋል። ዜሌንስኪንም ቅቡልነት የሚጎድላቸው ተራ ሰው ናቸው ብለዋል። እንደ ጎርጎሮሳውያኑ የዘመን ቀመር 2019 ላይ ስድስተኛው የዩክሬን ፕሬዝዳንት በመሆን ወደ ኪየቭ ቤተ መንግስት የዘለቁት ዜሌንስኪ ከ5 ዓመት በኋላ ማለትም በፈረንጆቹ ግንቦት 20 2024 ላይ የስልጣን ዘመናቸው ተጠናቋል። ሆኖም ሀገራቸው በሩሲያ መወረሯን ተከትሎ ሀገሪቱ በአስቸኳይ ጊዜ አዋጅ ላይ ትገኛለች። በእንደዚህ አይነት ወቅት ደግሞ ፕሬዝዳንታዊም ሆነ ፓርላሜንታዊ ምርጫ መከናወን እንደማይችል የሀገሪቱ ሕግ ያስቀምጣል። ቭላዲሚር ፑቲን ታዲያ ዜሌንስኪ ዩክሬንን ለመምራት የነበራቸው የስልጣን ዘመን ከተጠናቀቀ 8 ወራት ነጉደዋል። ጦርነቱን ለማቆም በሚደረስ የስምምነት ሰነድ ላይም ሆነ ሌሎች ነገሮች ላይ የመፈረም ስልጣን የላቸውም ብለዋል። በዚህም ሕጋዊ ቅቡልነት ከሌላቸው ዜሌንስኪ ጋር ፊት ለፊት የመገናኘት እቅድ እንደሌላቸው ገልጸዋል። ሆኖም ይላሉ ፑቲን፣ ሆኖም በሚደረጉ ድርድሮች ላይ ዜሌንስኪ እንደ ማንኛውም ተራ ሰው ተሳታፊ የመሆን ፍላጎት ካላቸው እኔም ተወካይ ሰዎችን እልክላቸዋለሁ ብለዋል። ይህም የ72 ዓመቱ የክሬምሊን ሰው የትራምፕን መምጣት ተከትሎ እየተነሳ የሚገኘውን የጦርነቱ ይቋጭ ሐሳብ ገሸሽ ለማድረግ ያመጡት ሐሳብ ነው በሚል እየተወቀሱ ይገኛሉ። ይህ በፕሬዝዳንት ፑቲን ጥያቄ ውስጥ የገባው የዜሌንስኪ ሕጋዊ ቅቡልነት ተቀባይነት እንደሌለው በዩክሬናውያኑ በኩል እየተነሳ ይገኛል። የዩክሬን ሕገ መንግስታዊ ፍርድ ቤት የቀድሞ ኃላፊ ስታኒስላቭ ሼቭቹክ ቀጣዩ ፕሬዝዳንት ወደ ቢሮ እስኪገባ ድረስ ቀዳሚው ፕሬዝዳንት ከነስልጣኑ ይቆያል በሚል በሀገሪቱ ሕገ መንግስት አንቀጽ 108 ላይ የተቀመጠው ሐሳብ ፕሬዝዳንት ቮሎዲሚር ዜሌንስኪን ይደግፋቸዋል ማለታቸውን ፈርስት ፖስት ዘግቧል። በሌላ በኩል ከዚሁ የሁለቱ ሀገራት ጦርነት ጋር በተያያዘ ጦርነቱ ላይ እየተሳተፉ የሚገኙት የሰሜን ኮሪያ ወታደሮች ከፊሎቹ ከግንባር እየወጡ እንደሚገኙ ተዘግቧል። በተለይም የዩክሬን ጦር አይሎ በተገኘበት የኩርስክ ግንባር የሚገኙት የኪም ጆንግ ኡን ወታደሮች የኪየቭን የድሮን ውጊያ መቋቋም እንደተሳናቸው ተነግሯል። ሩሲያን ለማገዝ ከሰሜን ኮሪያ መጥተው የጦርነት አውድማ ላይ የተጣዱት ወታደሮች የምድር ውጊያ ላይ እጅግ ጠንካሮች ቢሆንም ድሮንን በመሳሰሉ የአየር ላይ ውጊያዎች በቂ ልምድና ግንዛቤ ያላቸው ባለመሆኑ ከፍተኛ ኪሳራ እያስተናገዱ ይገኛሉ ተብሏል። በተለይም ወታደሮቹ እስከ 60 ሆነው በቡድን የሚያጠቁ መሆኑ የዩክሬን ድሮኖች በቀላሉ ጥቃት እንዲያደርሱባቸው ሆኗል ሲል የዩክሬን ጦር ማስታወቁን ኢንዲፔንደንት ዘግቧል። ይህም በአውደ ውጊያዎች ላይ በዩክሬናውያን ወታደሮች እጅ እንዳይገቡ ራሳቸውን ከሚያጠፉት ጋር ሲደመር ከሩሲያ ወገን ተሰልፈው ሕይወታቸውን እያጡ የሚገኙት የሰሜን ኮሪያ ወታደሮች ቁጥር ቀላል እንዳልሆነ ዘገባው አመላክቷል። ከዚህ ጋር በተያያዘ እንደ ዩክሬኑ ፕሬዝዳንት ንግግር ወደ ሩሲያ ከገቡ የፒዮንግያንግ ወታደሮች ውስጥ አንድ ሶስተኛዎቹ ሞተዋል አሊያም ቆስለዋል። ከጦር ግንባር የወጡት እነዚህ የሰሜን ኮሪያ ወታደሮች ተመልሰው እንደሚገቡም ተገልጿል። ይህም በተለይ ድሮንን ከመሳሰሉ የዩክሬን ጥቃቶች ጋር በተያያዘ ራሳቸውን የሚከላከሉበትን መንገድ ለማሻሻል ሊሆን እንደሚችል እየተነገረ ይገኛል። ይህ በእንዲህ እንዳለ የደቡብ ኮሪያ የደህንነት ምንጮች እንደሚሉት ፕሬዝዳንት ኪም ተጨማሪ ወታደሮችን ወደ ሩሲያ ለመላክ በዝግጅት ላይ ናቸው። የዘሌንስኪ ሕጋዊ ቅቡልነት አብቅቷል የሚለው የፑቲን ንግግርና ሰሜን ኮሪያን ከመሳሰሉ ሀገራት ጋር ሩሲያ የፈጠረችው ጥብቅ ግንኙነት የትራምፕን ምኞት እውን እንዳይሆን ከሚያደርጉት አብይ ምክንያቶች መካከል ተቀምጠዋል። በ24 ሰዓታት ይቋጫል የተባለው ጦርነት ወደ 100 ቀናት መዛወሩን ትራምፕ በሩሲያና ዩክሬን ልዩ መልእክተኛ አድርገው የሾሟቸው ኪት ኬሎግ ይፋ አድርገዋል። ሆኖም 3 ዓመት ሊደፍን ከአንድ ወር ያነሰ ጊዜ ለቀረው ጦርነት በ100 ቀናትም ቢሆን ፕሬዝዳንት ትራምፕ እልባት እንዳያበጁለት የሚያደርጉ ምክንያቶች መኖራቸውን ለዘ ኢንዲፔንደንት ጦርነቱ ላይ ትኩረት አድርጎ በመጻፍ የሚታወቀው ቶም ዋትሊንግ አስነብቧል። የመጀመሪያው ምክንያት ትራምፕ 45ኛው የአሜሪካ ፕሬዝዳንት በነበሩበት የመጀመሪያው የስልጣን ዘመናቸው ሩሲያ ቻይናን፣ ኢራንንና ሰሜን ኮሪያን ከመሳሰሉ ሀገራት ጋር የነበራት ግንኙነት ሰውየው 47ኛው ፕሬዝዳንት ሆነው ሲመጡ ተመሳሳይ ሆኖ አልጠበቃቸውም ይላል ጸሐፊው። አሜሪካ በአይነ ቁራኛ የምትመለከታቸው እነዚህ ሀገራት በአንድ ግንባር መሰለፋቸው ከዋሽንግተን የሚመዘዘውን አርጩሜ ሞስኮ በሀገራቱ ተከልላ እንድታልፍ ስለሚያደርጋት የትራምፕን የጦርነት ይቁም ትዕዛዝ ችላ ልትል እንደምትችል ያስቀምጣል። በእርግጥም ይህ የጸሐፊው ሐሳብ እንዲሁ እንዳይደለ ወታደሮቿን በጦር ግንባር እስከ ማሰለፍ ከደረሰችው ሰሜን ኮሪያ ጋር ያለው ግንኙነት ማሳያ ሊሆን ይችላል። ሌላው በቶም ዋትሊንግ የተቀመጠው ምክንያት ከማዕቀብ ጋር የተያያዘ ነው። በተለይም ትራምፕ ቃለ መሐላቸውን በፈጸሙ ሁለተኛ ቀን ሩሲያ ስምምነት ለማድረግ ፍቃደኛ የማትሆን ከሆነ ሌላ አማራጭ እንደሌላቸው ተናግረው የማዕቀብ፣ ታክስና ታሪፍ ናዳዎችን በሩሲያ ላይ እንደሚያወርዱ ማሳወቃቸው ለጦርነቱ መቋጨት እንቅፋት ሊሆን እንደሚችል ይገለጻል። ይህም የሚሆነው ባይደን በመጨረሻዎቹ የስልጣን ዘመናቸው ላይ በጣሏቸው ማዕቀቦች ላይ ይህ የትራምፕ ማስፈራሪያ እውን የሚሆን ከሆነ ፑቲን ሁኔታውን በአትኩሮት እንዲመለከቱት የሚያስገድድ ሊሆን እንደሚችል ነው። በጦርነቱ ሂደት በሩሲያ እጅ የገቡት በርካታ የዩክሬን መሬቶችና ከዚህ ጋር የማይመጣጠን ቢሆንም በዩክሬን እጅ የገባችው የኩርስክ ግዛት ትራምፕ እንደሚያስቡት ጦርነቱን ለመቋጨት ከማያስችሏቸው አሊያም እንቅፋት ከሚሆኑባቸው ምክንያቶች መካከል መሆናቸው ተገልጿል። ከጦርነቱ በፊት ዩክሬን ከነበራት የቆዳ ስፋት ውስጥ በዚህ ሰዓት ወደ 20% የሚጠጋውን በሩሲያ ተቀምታለች። በአራት ክልሎችም ህዝበ ውሳኔ አድርጋ ወደ ሩሲያ ግዛትነት ጠቅልላቸዋለች። ትራምፕ እንደሚሉት የዩክሬኑ ጦርነት እልባት ይበጅለት ቢባልና ወደ ጠረጴዛ ዙሪያ የሚካሄድ ከሆነ የእኚህ መሬቶች የወደፊት ዕጣ ፈንታ አጨቃጫቂ መሆኑ የሚቀር አይደለም። ሌላኛውና አራተኛው ጦርነቱ ቢቋጭ እንኳን ከዩክሬን ደህንነት ጋር በተያያዘ ያለው ጉዳይም ቀላል የሚባል እንዳልሆነ ይነሳል። በተለይም ኪየቭ ኔቶን ትቀላቀላለች ወይስ ያን ሐሳብ ፈጽሞ ታስወግደዋለች የሚለው በጦርነቱ ዕጣ ፈንታ ላይ ወሳኝ ሚና ይኖረዋል። ለዚህ ደግሞ ሩሲያ ጦርነቱን ለመጀመሯ እንደ ምክንያትነት ከምታስቀምጣቸው መካከል ዜሌንስኪ ሀገራቸውን ለደህንነት ወደሚያሰጋኝ ወታደራዊ ጥምረት ሊያስገቡ ነው የሚል መሆኑ አይዘነጋም። እነዚህና መሰል ሌሎች ምክንያቶች የትራምፕን እቅድ እንደ ጉም ሊያተኑት ይችላሉ እየተባሉ ቢጠቀሱም ሰውየው ይዘው የቀረቡት ካሮትና አርጩሜ የአውሮፓውን ጦርነት ህልውና ለመወሰን የማያንስ ስለመሆኑ የሚያነሱ አካላት ጥቂቶች አይደሉም።